ጤና ይስጥልኝ የሳምራ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? የዛሬ ሰላጣ ልሰራ ነው። እዚህ ጋር جبن አለኝ። እዚህ ጋር ደግሞ ታውቁታላችሁ፣ አረብ ሀገር ያላችሁ ታውቁታላችሁ። فاصوليا ነገር ነው። እዚህ ጋር ኪያር አለኝ። እዚህ ጋር فلفل رومي አለኝ። እዚህ ጋር فلفل رومي ነው። እዚህ ጋር ሽንኩርት አለኝ። እዚህ ጋር جرجير አለኝ። እዚህ ጋር ለውዝ አለኝ። እንደ ዘቢብ መሰለኝ ነው ሀገራችን ይሄ ማለት ነው። ለሶሱ ደግሞ በሰመል ነው። በሰመል ከሚሉት ይሄ አለኝ እንደምታዩት። እዚህ ጋር ጨው አለኝ። እዚህ ጋር ሎሚ አለኝ። አሁን ወደ አሰራሩ የኔ ውዶች፣ እዚህ ጋር አሁን ጀርጅሬን ጨምራለሁ። ታጥቦ የተዘጋጀ እንደምታዩት ጀርጅር አለኝ። አሁን ይሄን እጨምራለሁ። በነገራችን ላይ ማለት ነው ይሄ ነገር ከሌላችሁ ለውዝ መጠቀም ትችላላችሁ። ይሄ ነገር ከሌለ ለውዝ አምሳችሁ መጠቀም ትችላላችሁ። ያችሁ በጣም فلفل رومي ን እየጨመርኩ ነው የኔ ውዶች። እንደምታዩት እዚህ ጋር ደግሞ ባሩዱ ጨመርኩት። እዚህ ጋር ኪያር አለኝ። እዚህ ጋር ሽንኩርት አለኝ። ይቅርታ እንግዲህ ያው በአንድ እጄ ስለሆነ ነው የኔ ውዶች። ያችሁ እንደዚህ አድርጌዋለሁኝ። ከዛ አሁን እዚህ ጋር መጣና ይሄን ትንሽ ጨምርበታለሁ። በጣም ምርጥ ሰላጣ ነው፣ ሞክሩት። ቀለል ያለ ነው ደግሞ ምንም እንትን የለውም፣ process ምናምን የለውም። እንደዚህ ሆኗል። እዚህ ጋር አሁን جبن ኤን ጨምራለሁ። ያችሁት جبنة ቤጣ جبن ቤት መሰለኝ የሚሉት ይሄ جبنة በ خبز የሚበሉት ማለት ነው። فطاير ምናምን እንሰራበታለን። ይሄን جبن ሌላ የተለየ جبن አይደለም። ያችሁት እንደዚህ አድርጌዋለሁ። አሁን ይሄ ያችሁት እንደዚህ ሆኗል። አሁን የኔ ውዶች ትንሽ እዚህ ጋር ጨምርበታለሁ። ትንሽ የጎደለው ያነሰው ነገር ከሆነ በጣም በፍቅር ይወዱታል። ያችሁት እንደምታዩት እንደዚህ አድርጌዋለሁ። አሁን ወደ ሶስ አሰራሩ ልሄድ። እዚህ ጋር ሎሚ አለ። ሎሚ በራሳችሁ ተመናችሁ ተጠቀሙ። እኔ ተመኔን አውቃለሁ። ምናምን አንድ ሎሚ ነው ያሰርኩት፣ አንዱን ነው ሙሉ የምጨምረው። አንድ ነው ያሰርኩት፣ አንዱን ነው ሙሉ የምጨምረው። እዚህ ጋር እኔ ተመኔን ስለማውቀው ልክ አለኝ እኔ የሚበቃኝን ያህል። በነገራችን ላይ ይሄን ካለማወቃችሁት ይሄ ማለት ነው። ይሄን ብታሳያችሁ ማዳሞቻችሁ በደንብ ያውቁታል። ጨው ትንሽ ጨምራለሁ። እኔ እንዴ ይቅርታ፣ አንድ ጊዜ በጣም ይቅርታ፣ በጣም በጣም ይቅርታ። ዘይት ዘይቱን ረስቼ ነበረ። ዘይት ዘይቱን እናንተ በማንኪያ ለክታችሁ መጠቀም ትችላላችሁ። በማንኪያ የምትፈልጉትን ያህል መጠቀም ትችላላችሁ። እኔ ግን ልኬን ስለማውቀው እንደዚህ አድርጌ ነው ለክቼ የምጠቀመው። እንደምታዩት አያችሁት፣ ይሄ ነው ሶሱ። እንደዚህ ነው። ሌላ ምንም ነገር አይጨመርበትም። ይሄን ይመስላል። ምንድነው ዘይት ዘይቱን እዚህ ጋር በልሰመን፣ እዚህ ጋር ጨው፣ ይሄ ደግሞ ምናልባት እስኪ ስሙን ካወቃችሁት ይሄ ነው። ይሄ ነው አያችሁት። ይሄ ከሌላችሁ ግን ሙሉ አያስብ ግዴታ አይደለም። ይሄን ሰላጣ ለመስራት ይሄ ያን ካላገኛችሁት ግዴታ አይደለም። ወይ የሆነ ነገር ላሳያችሁ። አያችሁት ውዶች፣ ይሄንን ነገር ታውቁታላችሁ። ይሄን ለውዝ ታውቁታላችሁ። ይሄን ለውዝ መጠቀም ትችላላችሁ። እኔ አሁን በኋላ ይሄንን ለውዝ ትንሽ አመስ አመስ አደርገውና እዚህ ላይ ጨምርበታለሁ። እዚህ ላይ ጨምርበታለሁ ማለት ነው። ምክንያቱም በጣም ቆንጆ ነው። ቀለል ያለ ሰላጣ ነው። ሞክሩት፣ ትወዱታላችሁ። በጣም ቀለል ያለ ነው። ጀርጀር፣ فلفل رومي፣ ትንሽዬ ኪያር፣ ሽንኩርት፣ جبن ነው ያደረኩት። በጣም ቀለል ያለ ደስ የሚል ሰላጣ ነው እና ደስ የሚል ቀለል ያለ ሰላጣ ነው። እኔ ትናንትም ሰርቼው ነበር። በነገራችን ላይ ሰዎች በፍቅር ነው የሚወዱት እና ይሄን ይመስላል። እንግዲህ ውዶችዬ በዚህ መንገድ አዘጋጅቼ ጨርሼዋለሁ። ወደፊት ሶስ እንደምታዩት እንደዚህ ሆኗል። ሶሱ የጨመርኩት ዘይት ዘይቱን፣ በልሰምል እና ትንሽዬ ጨው፣ ሎሚ፣ ሌላ ምንም የጨመርኩት ነገር የለም። ይሄ ሶሱን እዚህ ጋር ደግሞ ይሄ አለ። ከወደዳችሁት like፣ share፣ comment አድርጉኝ፣ አበረታቱኝ። ይሄን አድርጊ በሉኝ። ያኔ እኔ አዲስ ጀማሪ ነኝ ገና። ይሄን አድርጊ ይሄን ፍጠሪ ብትሉኝ አስተካክላለሁ። ሀገራችንን ሰላም ያደርግልን። ወዳችኋለሁ፣ አከብራችኋለሁ። በጣም ነው የማመሰግነው ሁላችሁንም። ከላይ ከላይ ያለንም share የደረሳችሁ share አድርጉ፣ like አድርጉልኝ። ደግነት ለራስ ነው። እርስ በራሳችን ካልተረዳዳን መቼ እንረዳዳለን ታዲያ? ስለዚህ እና ይሄን ይመስላል ብያለሁ የኔ ውዶች የኔ ማሮች። እንግዲህ ያው የረመዳን ስራ እንደምታውቁት ጭንቅንቅ ያለ ነው፣ ስራ ይበዛል። እና የኔ ማሮች የኔ ውዶች የምትፈልጉት ነገር ሲኖር ደግሞ የምትፈልጉት ምግብ አሰራር ሲኖር አሳያለሁኝ። ሀገራችንን ሰላም ያደርግልን። ሁላችንም ባለንበት በተሰማራንበት ስራ ፈጣሪ አምላክ እሱ ይጠብቀን እላለሁ። እና የሚባለው የሚታየው የምንሰማው ነገር ሁሉ እውነት በጣም ያስፈራልና ሁላችንም በየሃይማኖታችን ሁላችንም በየግላችን መልካም ነገር ብናስብ ጸሎት ብናደርግ ሙስሊም ክርስቲያን ሁላችንም አንድ ነን እኛ። እና እንደዚህ ብዬ እላለሁኝ። እኔ እንጃ እኔ ሰሞኑን በተለይ በሀገራችን ሁኔታ የሚደረገው ነገር እኔ ለራሴ በጣም ነው ገርሞኝ ያለው እና በጣም ነው ገርሞኝ ያለው እና ሰሞኑን የሚደረገው ነገር እና ብቻ ግን እኔ እንጃ ምን እንደምል አላውቅም። በጣም ከባድ ነው። ፈጣሪ አምላክ እስቲ ሀገራችንን ሰላም ያርግልን። እኛ ደግሞ ሚዲያ ተጠቃሚዎች ነገሩን ከማራገብ ይልቅንስ ነገሩን ሰከን አድርገን እንድናስብና አስተውለን እንድንራመድ ፈጣሪ አምላክ እሱ ይርዳን። እኛ ሙስሊምና ክርስቲያን አብረን ነው የኖርነው፣ አብረን ነው የኖርነው። እንጃ የእነሱ ረመዳን ሲመጣ የምንበላው ፈጣይር የምንበላው ይሄ ምናምን ነገር በተለይ በሀገራችን ላይ በጣም ብርቅ ነበር። ደስ ይላል። አመት በዓል ሲመጣ ለሙስሊም ደግሰን ለብቻ፣ ሙስሊሞች ለክርስቲያን ለብቻ ደግሰው ነው አብረን የኖርነው። እንጃ ጎረቤቶች ነበሩኝ እኔ በጣም የምወዳቸው። እነሱ ረመዳን ሲመጣ እንደውም ቀሪቦ እንደውም ለምደናል። ቀሪቦ ምናምን ይጠምቃሉና መቼ ነው ቀሪቦ የምትጠምቁት ነው የምንላቸው። አሁን እንኳን ያው ፋሽን አድርገውት የትም ቦታ እየጠመቁት ነው፣ ግን የለመድነው በእነሱ ነው። በዚህ አጋጣሚ ረመዳን ሲመጣ ደስ ይል ነበረ። ምክንያቱም የተለያዩ ነገሮች ስለሚሰሩ የእነሱ እንትን ትንሽ ለየት ያለ ነው። ብዙ ነገሮች ይሰራሉ። ተመር እንዲህ አሁን እዚህ ሀገር መተን ለጌማት ምናምን እንደምንላቸው ነገሮች እኛ ጋር የሉም። ብዛት የሙስሊም እህት ወንድሞቻችን ጾም ሲጀምር ነው እና ያ ነገር የምናገኘው ደስ ይለን ነበረ። ሰግደው ሲመጡ ምናምን ያለው feeling ደስ ይል ነበር። ግን አሁን እያየን ያለነው ነገር ግን በጣም ያስፈራል፣ በጣም ያስጠላል። እስቲ ሚዲያ ተጠቃሚዎች ደግሞ መልካም ነገር ስበኩ። አንዱ መጥፎ ነገር ሲያደርግ ተከትላችሁ ልክ ነው እንደዚህ ነው ብላችሁ ከማውገዝ ተቆጠቡ። ያኔ ትክክል ነው ብላችሁ አንዳንዴ በጭፍን አትሄዱ። አስተውለን እንራመድ። እኔ እንጃ ምን እንደምል አላውቅም። እና እኔ የምለው ሁላችንም ፍጹም አይደለንም። ከአንድ ቤት ውስጥ እንኳን አንድ ሰው ይሳሳታል። ወንድምና እህት አንድ ላይ አይደለም አስተሳሰባቸው፣ አስተሳሰባችን ይለያያል ሁላችንም። እና እስቲ ሁላችንም ቆም ብለን እንድናስብና ቆም ብለን አስተውለን እንድንራመድ ፈጣሪ ይርዳን። በዚህ አጋጣሚ እህት ወንድሞቼ መልካም የረመዳን ጾም እላለሁ በድጋሚ። ዱዓችሁ የሚሰማበት፣ የፈለጋችሁት ነገር የምታረጉበት፣ አላህ ዱዓችሁን የሚሰማበት አመት ያደርግላችሁ። ቀጣይ አመት ደግሞ በተሻለ ነገር እንጃ ደስ በሚል ነገር ያሰባችሁት ተሳክቶ ድጋሚ ደግሞ ረመዳን ጾም በሰላም እንድትይዙ ምኞቴ ነው። በዚህ አጋጣሚ የክርስቲያንም እህት ወንድሞቼ አሁን ጾማችን ሊፈታ ነው፣ ትንሽ ነው የቀረን። መልካም ጾም እላለሁኝ። ግን ስንጾም አስተውለን ፈጣሪያችን ስንለምን አንዳንድ ጊዜ እኔ ከጠገብኩ ምን አገባኝ አንበል፣ እኔን ካራበኝ ምን አገባኝ አንበል። ምክንያቱም እኔ ከጠገብኩ ለሌላ ሰው የማናስብ ከሆነ ይሄ ነው ከባዱ፣ ይሄ ነው ነገሮችን እያበላሸ ያለው። እና ሁላችንም አንድ ምግብ ስንበላ እኮ መጀመሪያ ስንበላ ይጥመንና በኋላ ስንጠግብ ግን ጣዕሙን እናጣጥመዋለን፣ እናስተውለዋለን። እና እንደ መጀመሪያው ሳይሆን ቀስ ብለን አስተውለን እንራመድ። ሰው ያደረገውን ከማናፈስ፣ ያንን share ከማድረግ፣ መጥፎ ነገር delete እያደረግን መልካም ነገሮችን ይዘን እንጓዝ እላለሁኝ። ትልልቅ YouTuber ኦች አላችሁ፣ በጣም ትልልቅ መልካም ነገር ስበኩ። እውነት አንዳንድ ጊዜ ጥሩ ነገር እውነት ነው ተቀባይነት የለውም። ብዙዎቻችን መጥፎ ነገር ሲሰራ ነው ወደ መጥፎ ነው የምንሮጠው፣ ወደ መጥፎ ነው የምንሮጠው። እና እስቲ መልካሙን ነገር እናደርግና መልካሙን ነገር ይዘን እንጓዝ እላለሁኝ። መጥፎ ነገሮችን እየተውን መልካም ነገሮችን እንጓዝ። በዚህ አጋጣሚ በጣም መልካም ነገር የሚሰሩ እህት ወንድሞችም አሉ። ፈጣሪ አምላክ ሀሳባቸውን ያስምርላቸው። ሁላችሁንም እወዳችኋለሁ። ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኑር። የሰው ሀገር የሰው ነው። ዙረን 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 ሀገራችን ነው የምንሄደው። ማነሽ ሲሉን እኔ እከሌ ነኝ አይደለም፣ ኢትዮጵያዊ ነን ነው የምንለው አይደለ? እኔ ኢትዮጵያ ነኝ እንጂ እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ አንልም። ስለዚህ ሀገራችንን ሰላም ያደርግልን። እዚህ የምንኖረው ፍላጎታችን እስከሚሟላ፣ የምንፈልገው እስከምናገኝ የሰው ሀገር የሰው ነው። ሀገራችንን ሰላም ያርግልን። ኢትዮጵያ ለዘላለም ትኑር። ወዳችኋለሁ። ከወደዳችሁት share፣ like፣ comment አድርጉኝ። አመሰግናለሁ። ደህና ሆኑልኝ።